ይህ ሁሉ ክብር ይህ ሁሉ ዝና ያላንተ ፈቃድ።
መዝሙሩን ስለቆረጥኩት በጣም ይቅርታ፣ በጣም ይቅርታ አድርጉልኝ ቤተሰቦቼ፣ ያው copyright እንዳይልክብኝ ብዬ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ በሀይሚ ደስታ ላይ ያየነው ነገር ብዙዎቻችን አሳዝኖናል። ግን I know ቪዲዮን ሳላይ የሆነ ነገር መናገርም አልፈልግም፣ ስሜቴንም መቆጣጠር እሞክራለሁ በተቻለ መጠን ማለት ነው። ምክንያቱም እውነቱን ማየት ስለምፈልግ በቪዲዮ ብቻ በፎቶ ብቻ ምንም ነገር መናገር አልችልም። ግን በጣም ተሰምቶኛል። በጣም በጣም ከምነግራቸው በላይ ማለት ነው። ብቻ ግን ያው ከባድ ነው። ግን አላቅም ማለት ቡርኬ የፈለገውን ነገር መስራት ይችላል፣ የፈለገውን ነገር ማድረግ ይችላል። ማድረግ አይችልም እያልን አይደለም እኛ በ comment ስር እንደዛ ስሜታችንን የገለጽነው። I know ብሩኬ ለሀይሚም ላይሆን ይችላል፣ ሀይሚም ለብሩኬ ላትሆን ይችላል። ሁሉም የተለያየ ህይወት ይኖረዋል። ግን ይሄ የኛ ሀሳብ ነው፣ ይሄ የኛ ፍላጎት ነው። ግን ፍላጎታቸውን ደግሞ እኛ በምንከታተላቸው በምንወዳቸው ልክ የኛ ልብ ከሚሰበር የሆነ ነገር ቢያሳውቁን መልካም ነበር፣ ደስ ይለን ነበር። እኛ የምናውቀው እንደሚቀራረቡና ከዚህ በፊት በህይወቱ ላይ ምንም ነገር እንደሌለው እሷ ምንም እንደሌላት በዛ ምክንያት የተነሳ ነው። በቃ ማለት ዛሬ ሌላ ቀን እንኳን ቢሆን okay ምንም አይነት ነገር አይሰማንም ነበር። ዛሬ ግን በሀይሚ ደስታ ላይ ብዙ ነገር ስንጠብቅ ይህን ነገር በማየቴ እኔ በጣም ተሰምቶኛል። በጣም ከምነግራችሁ በላይ ማለት ነው። በቃ የሆነ ስራዬ ራሱ ጭንቅላቴ ራሱ እስኪዛባብኝ ድረስ ነው። I know አያገባኝም እኮ ላያገባኝ ይችላል እኮ እነሱ ፍቅረኛ ቢሆን የሚደሰቱ እነሱ የሚለወጡ እነሱ ናቸው። ግን አንዳንዴ ሰብአዊ የሚባል ነገር አለ አይደለ? የምትወዱት ሰው የሆነ ነገር ሲሆንባቸው ያስጨንቃቸዋል። እኔ እንጃ እኔ ለሀይሚ ማለት ነው እኔ ምን እንደምላቸው አላውቅም። እውነት እዚህ ጋር ስናገረው ለቪዲዮ ነው የሚመስለው፣ ለ subscribe ለ view ነው የሚመስለው። ብዙ አለ ብዙ ነገር ተሰርቶ view ይመጣል። ግን በቃ ለምትፈልጉት ለምትወዱት ሰው ግን ስትናገሩት ቃሉ ራሱ ደስ ይላል በጣም ማለት ነው። እና ይሄ እጅ የሀይሚ ነው። ሀይሚ ጥፍሯ ረጃጅም ነበር ብዙ ጊዜ ማለት ነው። ቀለም ስትቀባ አይታችኋት ከሆነ እንደሚመስለው እዚህ ላይ ይሄ መዝሙር የሰራችው ዛሬ ነው። 100,000 ገብታ ዛሬ ቤተክርስቲያን ሄዳ ነው። እና እዚህ ላይ ሳየው ትንሽ አደናገረኝ። ግን ደግሞ የስምረት እጅ ደግሞ ምንም ከስምረት ጋር አይመሳሰልም በፍጹም ማለት ነው። ዛሬ ዶክተር በሉኝ በቃ screen ፍጥጥ ብዬ እያየው ለማጣራት እና ትንሽ በቃ የሆነ ከሀይሚ ጋር ትንሽ ተመሳስሎብኛል። ግን ያው ልቤ ውስጥ ስላለች ነው እንጂ ይሄ እጅ ማለት ነው የሀይሚም አይመስለኝም። ሲጀመር ደግሞ ቀለበቱ ራሱ ይሄ ቀለበት ነው እንደሚደረገው ለ promise ይሄ I don't know ብቻ አላቅም። ወይ አዲስ አበባ ሲመጣ መንገድ ላይ ከሆነ ሰው ላይ ዝም ብሎ ለቪዲዮ ለፎቶ ብሎ ተነስቶበት መሆን አለበት። ቀለበቱ ራሱ የወንድ ነው እንደሚመስለው ማለት ነው። የጋብቻ ቀለበት ነው፣ የጋብቻ ቀለበት ነው። I know አውቃለሁኝ። ግን የ promise እሷ ደግሞ ልታገባው አይደለም አሁን ይሄን አያደርግላትም። So እኔ አላቅም። ይህን ልብስ ለብሶ ሲጀመር ትላንት ጠላ ቤት ነበር ቡራ ማለት ነው። ጠላ ሲጠጣ ቲክቶክ ላይ አይቼዋለሁ። አዲስ አበባም አልመጣም አላቅም። ብቻ ግን እኔ ምንም ማለት አልችልም። ብቻ ግን በጣም ተሰምቶኛል፣ ተናድጃለሁ። ብሩክ መጣ ሄደ እኛ አይመለከተንም። እኔ በሀይሚ ነው ብሩክን ያወቅኩት። ሀይሚን ደግሞ ያወቅኩት በወንድሞቿ ነው እና በስራዋ በስብዕናዋ ነው ያወቅኳት። ግን እሷ ለቤተሰቦቿ በጣም ትጨነቃለች፣ ለዩቱብ ቤተሰቦቿ። ትናንት አንዋርና አፈቅረዋለሁ አለች። አንዋር ፍቅር ያዘኝ ብላ የእሱን ፎቶና የእሷን ብት post እኛ ምን ይሰማን ነበር? ምን እንል ነበር? ግን እሷ ለእኛ አስባ ራሷን ብቻ ነው አኮሳትራ የፖሰተችው። እኛም ደግሞ በሆነ ነገር ተከፍታ ነው ብለን የጠበቅነው ብዙም አላሳሰበንም። ገባችሁ? ብሩኬ ግን ባለፈው በስምረት እንደዛ አደረገን። በስምረት ስምረትን ግን አወቅንበት። ዛሬ ደግሞ እኔ እንጃ በጣም ይገርማል። ብቻ አላቅም። I know ከዚህ በፊትም ሀይሚም ልትሆን ትችላለች እኮ ይሄ ነገር ሀይሚም ልትሆን ትችላለች። ግን ሀይሚ እንኳን ብትሆን ቀለበቱ ይሄ አይደለም የሚሆነው ማለት ነው። እና በዚህ ልክ ብሩኬ እንደዚህ ለተመልካቾች ጢቧ ጢቦ መጫወት ማለት ነው በጣም ያሳፍራል። ታስፈራለህ በጣም ማለት ነው። ታሳፍራለህ። ለእናንተ ብለው እኔን ተወኝ እሺ፣ እኔ እሺ ለዩቱብ ብዬ ነው በሉና አስቡት፣ የኔ ማለት ነው። ግን እኔ ለዩቱብ ብዬ አይደለም ግን ብላችሁ አስቡት ተመልካቾች። ሌሎቹ ቲክቶክ ላይ እነሱ 100,000 50,000 ሲገቡ በስማቸው ኬክ እየገዙ፣ ኬክ ስንት ነው? 200 300 ድርሃም ነው እዚህ። 300 እና 200 ድርሃም ኢትዮጵያ ሲመነዘር ስንት ነው? እነሱን እንኳን አታስቡም። እነሱን እንኳን ማሰብ ነበረበት ብሩኬ። እውነት ከአንዴም ሁለት ጊዜ ስንት ጊዜ ስህተት አየሁበት። የምር ይሄንን ስላችሁ ማለት ነው ለምን ሰራ አይደለም፣ ይስራ፣ መስራቱን ይስራ። ግን አንዳንዴ የተመልካች ሞራል መጠበቅ እኮ አሪፍ እኮ ነው። ለተመልካች ተመልካችን እንደዚህ በእኔ ልክ እውነት ዛሬ አሁን እኔ በጣም ብዙ ነገር ነው ያበላሸሁት። በቃ ምሳስ እንደ አጋጣሚ ደግሞ እኔ ቶሎ ብዬ እነሱ ፎቶ የሚፖስቱትን አላይም ስራዬን ካልጨረስኩ በስተቀር። ለምን ብዙ ነገር ነው ቲክቶክ ላይ የማየው። አንዳንዴ ያስደነግጠኛል። አንዳንዴ አንድ ቀን የዛ የኤፍሬም ቀን በጣም ነው ያለቀስኩት። ሌሊቱን ሙሉ ነው ያለቀስኩት የዛን ጊዜማ። አሁን ደግሞ ዛሬ ምሳ መስሪያ ሰዓቴ ላይ ሳይ እንዴት ክው ብዬ እንደደነገጥኩኝ በቃ አላቅም። ለምንድን ነው እኔ እኮ አለማሰብ አለማልቀስ ይችላል። ለምን አለቀስኩኝ ግን ሳስበው ግን በቃ የሀይሚ ነገር አይሆንልኝም ማለት እኔ እንጃ ከበደኝ። በቃ አልቻልኩም። ከዛ ምሳ እየሰራው ነበር። የምሰራው ነጭ ሩዝ ነበር። ነጭ ሩዝ ላይ ጨው ጨምራለሁ ብዬ ዱቄት ሞላሁበት። ገንፎ ሆነ። ምን ሆኖ ነው ብዬ ሳስብ የጨመርኩት ዱቄት ነው። ከዛ ደፍቼ እንደገና ሰራሁኝ። ማለት በቃ ምን ሆኜ ነው እግዚአብሔር ወደ ራሴ መልሰኝ አልኩኝ። ከዛ አሁን ሰርቼ ከጨረስኩኝ በኋላ ነው በቃ የእሷን እጅ የሚመስል ቪዲዮ ስፈልግ አጣሁኝ። በቃ ይሄ አሁን ይሄና ይሄ እጁ ይመሳሰላል። እኔ እኮ የሃይሚን ቢሆን okay ደስ ይለናል፣ የሃይሚን ቢሆን ማለት ነው። ግን ለምን ተመልካችን መፈተን አስፈለገ? ከተመልካች ጋር ሙግት ምን ያደርጋል? ደህና ነገር አያደርግም። ለዛውም በዛሬ ቀን ዛሬ የሃይሚን ደስታ ስንጠብቅ አላቅም። ይህም እኮ በእርግጥ የዩቱብ ስራ ነው እናውቃለን። አይ ስራ አይደለም እያልን ያለ ነው። ግን ለእኛም ሞራላችንን ይጠብቅልን። በቃ ሞራላችንን ይጠብቅልን። እንደዛ ነው የምለው። ምክንያቱም ቢያንስ እንኳን እነዛ ቲክቶክ ላይ ማታ እንኳን ስንት ሰዓት ሙሉ ነው live ላይ ቁጭ ብለው ሀይሚን 100,000 አስገቧት እያሉ፣ እኔ ራሱ ስንት ሰዓት ነው ቆይቼ የተኛሁት live ላይ ማለት ነው። ቲክቶክ ተሰቅዬ ከነሱ ጋር እያወራሁ እየተጫወቱ ሀይሚ ማና ሲሉን ሀይሚ ብላችሁ search ስታደርጉኝ ታገኟታላችሁ፣ ሂዱና subscribe አድርጉ እያልን ስንት ሰዓት ወደ ማታ ወደ 9 ሰዓት ነው የተኛሁት እኔ ራሱ ማለት ነው። የምነሳው ደግሞ 5 ሰዓት ነው በዱባይ፣ በኢትዮጵያ 11 ሰዓት ማለት ነው። ለምን ተማሪዎች አሉ። ግን ይህን ሁሉ ነገር ከሂሳብ ውስጥ ሳያስገባልን ዛሬ ላይ በሀይሚ ደስታ ቀን ይሄ ነገር እንደዚህ ነው ምናምን በቃ እንግዳ አለ። እንግዳ ታዲያ በእንደዚህ አይነት መልክ ነው ወይስ ሰው ቀለበት አርግ ጠይቅልኝ ተብለህ ነው ብሩኬ ማለት ነው? ለሰው ነው የምታደርገው ቀለበቱን? አላቅም ብቻ ግን ልቦና ይስጥ። እውነት ዛሬ ብሩኬ በጣም ነው ያዘንኩበት። ምን መናገር አልፈልግም፣ ክፉ ነገር ማውራት አልፈልግም። ምክንያቱም ላወራም አልችልምም አልፈልግም ማውራትም አልፈልግም። ለምን በጣም ወደው ነበር። የወደድኩት ደግሞ እሱን ማለት ነው በእናቱ ነው። በእናቱ ለእናቱ ያለው ክብር የዛን ቀን ነው በቃ እሱን የወደድኩት። አላዛር ላይ ሄዶ ያለቀሰው፣ አላዛር ላይ ሄዶ ያነባው እንባ ልቤ ላይ እስካሁን ተጽፏል። እኔ የቡራ እናት ታማ ማለት ነው ከካሜራ ጀርባ ነው ያለቀስኩት። የምሬ ነው የምላችሁ። ሁሉን ነገር ቪዲዮ ላይ አላወጣም እና በዛ ነው እኔ ብሩኬን የወደድኩት። ሀይሚዬ ደግሞ በፊት ለእኛ ጥንካሬ ትሆነን ነበር፣ በጣም ትመክረን ነበር። ሀይሚዬ የዛን ሰዓት ነው የምወዳት። ግን ሁለቱ ደግሞ አንድ ላይ ሲሆኑ የሁለቱም በቃ ምንም መናገር አልችልም።